ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ውድ የአሙሳር ቱብ ተከታታዮችና አባሎች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like አድርጉ እያልኩ ዛሬ ሌላ ፕሮግራም ዳግም ይዤ መጥቻለሁ። እሱም እንዴት Microsoft Excel ላይ የተለያዩ function ኦችን መጠቀም እንዳለብን አሳያችኋለሁ። ተከታተሉ። Microsoft Excel ላይ ብዙ function ኦች አሉ። ከነዚህ መካከል የተወሰኑትን እዚህ ላይ እናያለን ማለት ነው። Top Excel function used in different calculation የሚለው ስር የተለያዩ አይነት function ኦች አሉ። እነሱም የመጀመሪያ sum if function፣ ሁለተኛ ደግሞ VLOOKUP function ነው። ሶስተኛ count if፣ አራተኛ count function ነው ወይም count A ማለት እንችላለን እዚህ ጋር። አምስተኛ count A function ነው። ስድስተኛ if function፣ ሰባተኛ ደግሞ concatenate function ነው። ስምንተኛ average እና የመጨረሻው sum function ነው። እነዚህን ዘጠኝ top Excel function ኦችን ለተለያዩ calculation ኦች የምንጠቀምበት መሆኑን አውቀን እዚህ ጋር ለምን እንደሚያገለግሉት each individual እናያለን። ሁላችሁም ተከታተሉ። እዚች ጋር የመጀመሪያ sum if function ነው። Sum if function ለብዙ ነገር ያገለግለናል። ከነዚህ መካከል ግማሾቹን እዚህ እናያለን። እዚህ ታች እንደሚታዩት የተለያየ data ዎች አሉ። መጀመሪያ የተሞላ data ነው። ይህ data የተሞላ በነጋዴዎች ነው። ስለዚህ እዚህ ጋር ይሄኛው ንግድ ላይ ያለው ሰውየው የተለያዩ እቃዎች በተለያዩ ቀን አስገብተዋል ማለት ነው። እዚህ ጋር serial number አለ። ከዛ instrument name አለ። Instrument name እዚህ ጋር አለ። ይሄ description ነው። Description የሚባለው ይሄኛው ነው። Description ነው ይሄ። ሌላ ደግሞ እዚህ ጋር date of entrance ነው። Date of entrance ነው ይሄኛው። Date of entrance፣ date of entrance፣ date of entrance። እዚህ ጋር ደግሞ ይሄ unit price ነው። Unit price ዋጋው ማለት ነው። እዚህ ጋር ደግሞ መጠን ማለት physical quantity ነው። ይሄ physical quantity የሚባለው ነው። ይሄኛው ደግሞ total price ነው። Total price ነው። Total price የሚባሉት ናቸው። ስለዚህ እዚህ ላይ አሁን ዋናው እኛ ማየት የፈለግነው sum if function እዚህ ጋር ለብዙ ነገር ያገለግለናል ማለት ነው። ለምሳሌ ወደዚህ መተን እዚህ ጋር number of entrance አለ፣ sum if አለ። ከነዚህ እዚህ ጋር ሁለተኛ መስመር ላይ ያለው notebook አለ፣ mobile S90 አለ፣ HP laptop፣ laptop bag የሚሉት የተደጋገሙ ነገሮች አሉ። እዚህ ጋር entered hard disk አለ። እነዚህን bulk data ከሆነ each individual መቁጠር ትንሽ ስለሚከብድ እዚች ጋር መተን ምን እናደርጋለን? Sum if እንላለን። ከዛ sum if ካለን በኋላ ወደዚህ ተመልሰን description ኑን እናስገባለን ማለት ነው። Description ኑን አስገብተን የፈለግነውን ነገር ከዚህ መቁጠር እንዲቆጥርልን እንፈልጋለን ማለት ነው። ስለዚህ እዚህ ጋር E18 የሚለው እዚህ አካባቢ ከዚህ ጀምሮ እስከዚህ ያለው ማለት ነው። ከዚህ ጀምሮ እስከዚህ ያለው ነው። E18 ማለት ይሄ ሞባይል ያለበት ነው። ይሄ ሞባይል S19 ያለበት ነው። ስለዚህ ይሄን ወስደን እዚህ ጋር ማስገባት እንችላለን ማለት ነው። ለምሳሌ እዚህ ጋር if sum if ካለን በኋላ እዚህ ጋር መጥተን ይሄን መጀመሪያ ስለሰራበት ይሄን ላጥፋና ስለዚህ እዚች ጋር sum if ካልኩ በኋላ ወደ ኋላ ተመልሼ እዚህ ጋር እመጣለሁ። ይሄን select አድርጌ አስገባለሁ ማለት ነው። Select አድርጌ እስከዚህ ድረስ አስገባለሁ ማለት ነው። ይኸው እዚህ ጋር ገብቶልኛል። ስለዚህ E18 up to E 33 ያለበትን ነው። ከዛ በኋላ እኛ የፈለግነው instrument ኡን each individual እንዲቆጥርልን ነው። Therefore እዚህ ጋር comma እንልና comma እንልና የተፈለገውን እዚህ ጋር እናስገባለን ማለት ነው። ይሄ column ያለበት E18 ነው። ስለዚህ እዚች ጋር መጥቼ E18 እላለሁ ማለት ነው። E18 comma ከዛ price ኡን ስለፈለኩ እዚህ ጋር መጥቼ ከዚህ እስከዚህ ያለውን እመርጠዋለሁ ማለት ነው። ከዚህ እስከዚህ ያለውን እመርጣለሁ፣ መርጬዋለሁ። ስለዚህ መርጬ ላስገባ። እዚህ ጋር ይኸው ገብቶልኛል። Therefore ከዚህ በኋላ enter ካልኩ ይኸው 34 ብሎ አስቀምጦልኛል ማለት ነው። እዚህ የተለያዩ ቀን የገባ ሞባይል S19 ስንት ነው ማለት ነው? 34 ነው ማለት ነው። እዚህ ጋር is equal quantity ያልኩበት ቦታ ላይ ስንደምረው 34 ይመጣል ማለት ነው። Therefore sum if ለዚህ ለዚህ ያገለግለናል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ስለዚህ እዚች ጋር ያለውን ምን ብዬ አስገባለሁ? Mobile S19 ብዬ ነው ማስገባት ያለብን። ስለዚህ ሞባይሉ 34 ነው ማለት ነው። በተለያዩ ቀን ስለገባ አጠቃላይ ድምሩ ስንት ነው ማለት ነው? 34 ገብቷል ማለት ነው። በተለያየ ቀን ነው የገባው፣ ግን ድምሩ 34 ይመጣል። ይሄ ብቻ አይደለም፣ ለ notebook መስራት እንችላለን። Notebook አለ፣ HP laptop አለ። Laptop bag የሚለውን የሁሉንም እዚህ ጋር መስራት እንችላለን ማለት ነው። ሁለተኛው ደግሞ ታች ሄደን ስናይ VLOOKUP ነው። VLOOKUP data ው እዚህ ጋር ተሞልቷል። Serial number አለ እዚህ ጋር፣ name of employer አለ። Name of employer። እዚህ ጋር ደግሞ phone number አለ። Phone number ማለት ስልክ ቁጥር ነው። ከዛ እዚህ ጋር ኢሜል አለ። Email። እዚህ መጨረሻ ላይ ደግሞ salary አለ። የ employer salary ነው፣ ክፍያ ማለት ነው። በሰራው የሚከፈለው ክፍያ ማለት ነው። እዚህ ጋር ይህን ካረኩ በኋላ ስለዚህ አሁን እኔ የፈለግኩት ምንድን ነው? VLOOKUP ለምን እንደሚያገለግለን ነው ማየት የፈለግነው ማለት ነው። እዚህ ጋር VLOOKUP አለ፣ name of employer አለ፣ phone number አለ። ስም ብቻ በማስገባት ስልክ ቁጥር ወይም ኢሜይሉን ፈልገው እንዲያመጣልን ማድረግ ማለት ነው። ከዛ ምን እንላለን? VLOOK is equal to ካለን በኋላ VLOOKUP ብለን ከዛ ቅንፍ እንከፍታለን። E43 ማለት እዚህ ጋር ያስገባሁት ስም ታሪኩ ኡስማን የሚባለው ነው። ስንተኛ ላይ ነው ያለው ማለት ነው? 43ኛው E ላይ ነው ያለው ማለት ነው። Therefore ይሄን ካስገባው በኋላ ከጀማል ሁሴን E41 ጀምሮ እስከዚህ ድረስ H45 ያለውን select አድርጌ አስገባለሁ ማለት ነው። ከዚህ እስከዚህ ያለውን select አድርጌ አስገባለሁ ማለት ነው። ስለዚህ ይሄን መጀመሪያ ስለሰራሁት ነው ያመጣልኝ እዚህ ጋር። ከዛ የፈለግነው ስልክ ቁጥር ስለሆነ ስልክ ቁጥሩ የትኛው column ላይ ነው ያለው የሚለውን እዚህ ጋር እናያለን ማለት ነው። ይሄኛው F ስንት ላይ ነው ያለው ማለት ነው?
Column ኑ ወደዚህ ስንቆጥር column ኑ ስንት ነው ማለት ነው? ሁለተኛ column ላይ ነው ያለው ማለት ነው። Therefore ይህን ካስገባን በኋላ comma ብለን exact ስልክ ቁጥሩን እንዲያመጣልን ከፈለግኩ false እላለሁ ማለት ነው። ከዛ በኋላ ቅንፉን ዘግቼ insert ብል ስልክ ቁጥሩን በሚገባ ያመጣልኛል ማለት ነው። የታሪኩ ስልክ 0949838178 ብሎ እዚህ ጋር ቁጭ አድርጎ አስቀምጠውልኛል ማለት ነው። እዚህ ጋር ሶስተኛ ብዬ ካስገባ ኢሜይል ያመጣልኛል ማለት ነው። ለምሳሌ እዚህ ጋር ይሄን ፎርሙላ ውስጥ column ኑን ሶስት ቢያደርገው፣ ሶስት ብለው ኢሜይሉን ያመጣል ማለት ይኸው የዚህ የታሪኩን ኢሜይል በጣም አድርጎ ነው ያመጣልኝ። Therefore salary ውን ከፈለግኩ እንደዛ column ኑን እየቀያየርኩ ማስቀመጥ እችላለሁ ማለት ነው። Column ኑ እዚህ ጋር አራት ብለው፣ አራት ብዬ insert ብል ይኸው 80 17 ብሎ አስገብቶልኛል ማለት ነው። VLOOKUP ለዚህ purpose ያገለግለናል ማለት ነው። ሶስተኛው ደግሞ count if የሚለው ነው። Count if ማለት አሁን እዚህ ጋር count if ማለት በ letter የተጻፈውን ቁጥርና letter ኡ ስንት ጊዜ ነው የተደጋገመው የሚለውን እዚህ ጋር ያሳየናል ማለት ነው። ለምሳሌ እዚህ ጋር አሁን count if ካልኩ በኋላ፣ ይሄን ካልኩ በኋላ እዚህ ጋር መጥቼ E53 ላይ ያለችውን እችኛውን ደግሞ mobile S19 የምትለውን እዚህ ጋር መጥቼ E53 እስከ ብዬ ነው የሚያስገባው። ይህን እስከ የት ነው? ከዚህ እስከ ታችኛው ድረስ select አድርጌ አስገባለሁ ማለት ነው። ይህን እስከዚህ ድረስ select አድርጌ አስገባለሁ ማለት ነው። ይሄን ከዚህ ጀምሮ እስከዚህ ድረስ ይኸው እዚህ ጋር አሁን ለምሳሌ ከዚህ ነው የጀመርኩት። ከዚህ ጀምሬ ይሄን እስከዚህ ድረስ select አድርጌ እዚህ ጋር አደርገዋለሁ ማለት ነው። ይኸው እዚህ ጋር ለምሳሌ እዚህ ቦታ ላይ E የሚለው ከዚህ ጀምሮ እስከዚህ ነው። እስከ 68 ይሄዳል ማለት ነው። እስከ 68 ይሄዳል ማለት ነው። Therefore እዚህ ጋር ያለው እስከ 68 ነው። ከዛ comma ብዬ እኔ የፈለግኩት እችኛውን mobile S19 ውን እንዲቆጥርልኝ ስለፈለግኩ እዚህ ጋር ይሄን ብዬ insert ብዬ ቢያስገባው ስንት ብሎ ያስቀምጥኛል ማለት ነው? ደምሮ ያስቀምጣል ማለት ነው። ለምሳሌ is equal to ብዬ is equal to ካልኩ በኋላ count if የሚለውን አስገባለሁ ማለት ነው። Count if ካልኩ በኋላ ይሄን እስከዚህ ድረስ አስገባለሁ ማለት ነው። ይሄን ለምሳሌ ላስለቅቀውና እዚች ጋር ሌላ ነገር ስለገባ ነው። እሱን sorry ላስለቅቀውና ይሄን እዚህ ጋር ለምሳሌ ይሄን ላወጣውና እዚህ ጋር መጥቼ if count ካልኩ በኋላ ይሄን ይከፍታለሁ። Then ከዚህ ጀምሬ እስከዚህ ድረስ መርጣለሁ ማለት ነው። እስከዚህ ድረስ መርጫለሁ። Comma እና comma ብዬ ከዛ በኋላ ሌላውን ደግሞ እዚህ ጋር command ኦ አለች፣ E50 E53 E53 ብዬ ይሄን ከዘጋው Click ቢያደርገው አራት ብሎ ያመጣልኛል ማለት አራት ጊዜ ነው ተደጋግሞ የተጻፈው። Mobile S19 የሚለው አራት ጊዜ ነው የተደጋገመው ማለት ነው። Count if ይህን ለመቁጠር ያገለግለናል ማለት ነው። ሌላኛው ደግሞ count A የሚለው ነው። Count A የሚለው እዚህ ጋር ማየት እንችላለን። ለምሳሌ እዚህ ጋር አሁን እቃው አለ፣ description ኑ አለ። E53 ማለት ይሄኛው ነው። Letter ኡን ብቻ ስለሚቆጥር ነው ይሄኛው። ይሄ letter እና ቁጥሩን መቁጠር ይችላል ማለት ነው። Therefore ይሄን ካልኩ በኋላ ለምሳሌ ይሄን select አድርጌ ከዚህ እስከዚህ ያለውን select አድርጌ አስገባለሁ ማለት ነው። ይኸው እዚህ ጋር 16 ብሎ ያመጣልኛል ማለት ነው። ይሄንንም ቢያስገባ ያው እንደዛ ብሎ ነው የሚያመጣልኝ። ለምሳሌ እዚህ ጋር መጥቼ ይህን ከዚህ ጀምሬ እስከ ታች ብሎ ይሄኛው እዚህ ጋር ከዚህ ጋር አንድ ያጠፋብኝ አለ። ስለዚህ ይሄኛው እዚህ ጋር መጥቼ ከዚህ እስከዚህ ድረስ ያለውን 16 ብሎ አስገብቶልኛል። ለምሳሌ ይሄን ላጥፋና ድጋሜ ልስራበት እስቲ። ለምሳሌ ይህን ካልኩ በኋላ ከዚህ ጀምሬ እስከዚህ አስገባለሁ ማለት ነው። ይሄው አስገብቼ enter ብሎ 16 ብሎ ያመጣልኛል ማለት ነው። ሌላው ደግሞ ይሄን አጥፍቼ ይሄን አጥፍቼ ይሄን አጥፋና እዚህ ጋር ያለውን ከዚህ እስከዚህ ያለውን መርጬ ቢያስገባለት enter ብሎ 16 ብሎ ያመጣልኛል። Count A ቁጥርና letter ኡን ይቆጥራል ማለት ነው። ሌላው ደግሞ count ብቻ ነው ማለት ነው። Count letter ኡን አይቆጥርም፣ ቁጥሩን ብቻ ነው የሚቆጥረው። ለምሳሌ አብደላ ብዬ፣ ቱሉ ብዬ፣ TR ብዬ እዚህ ጋር 6 ብያለሁ፣ እዚህ ጋር ደግሞ 6 ብያለሁ፣ እዚህ ጋር 3 ብያለሁ ማለት ነው። ለምሳሌ እዚህ ጋር count ብዬ ከዚህ እስከዚህ ያለውን ቢያስገባ፣ ለምሳሌ ይሄን ላጥፋና መጀመሪያ የተሰራ ነው። ከዚህ እስከዚህ ያለውን ቢያስገባለት enter ብሎ 3 ብሎ ያመጣልኛል ማለት ነው። ቁጥሩን ብቻ ስለሚቆጥር አንድ፣ ሁለት፣ ሶስት፣ ከዛ 3 ብሎ ያስገባዋል ማለት ነው። Difference ኣቸው ይሄ ነው። በዚህ በዚህ ስለሚለያዩ ማለት ነው። በዚህ በዚህ ይለያያሉ ማለት ነው። ይሄን አለያይተን መጠቀም ግዴታችን ነው ማለት ነው። ሌላው if function ነው። If function የሚለው ይሄን ካረገን በኋላ ይሄን count A ን ጨርሰናል፣ count ን ጨርሰናል። ስድስተኛ if function ነው። ለምሳሌ እዚህ ጋር serial number አለ፣ name of employer አለ፣ ከዛ result of work performance አለ፣ remark የሚለው አለ ማለት ነው። ለምሳሌ ከዚህ እስከዚህ ያለውን መጀመሪያ የተሰራውን clear ላርገውና ይሄን clear ብዬ እዚህ ጋር ቢነካው ማለት ነው። እዚህ ጋር የምታዩት is equal to ብለን if F 103 is less than 50 comma ይሄን ካለን በኋላ quotation ካረግነው በኋላ poor ብለን በዚህ ከቀጠለን ማለት ነው። ይሄን እንደዚህ ሰርተን ካስቀመጠን ይሄንን ሁሉ result ያስቀምጠናል ማለት ነው። ስለዚህ እናንተ order ባረጋችሁት ቁጥር ያስገባዋል ማለት ነው። ለምሳሌ ይሄ ከ50ና ከዛ በታች ከሆነ poor አድርግልኝ፣ poor በልልኝ። ከዛ ከ65፣ 65 እና ከዛ በታች ከሆነ satisfactory በለኝ። ከዛው ሌላው ደግሞ ከ85 እና ከዛ በታች ከሆነ good በልልኝ። ከዛው ሌላው ደግሞ very good እንዲሁም excellent በልልኝ ካለን በኋላ ይሄን ቆጥረን እንዘጋለን። ቅንፏን ቆጥረን እንዘጋለን ማለት ነው። ከዛ enter ስንል ይሄን satisfactory ብሎ ያመጣልኛል ማለት ነው። ከዛ እችኛውን ይዘን ወደ ታች እንስበዋለን ማለት ነው። ይኸው satisfactory፣ poor፣ excellent፣ very good ብሎ አሁንም ድጋሜ 100 excellent ብሎ አምጥቶልኛል ማለት ነው። ስለዚህ if function ለዚህ ለዚህ ያገለግለናል ማለት ነው። ይህን በሚገባ ከተጠቀማችሁ የተለያየ አይነት ነገሮች ሊያገለግል ይችላል ማለት ነው። እዚህ ጋር ደጋግመን መስራት እንችላለን። ዋናው order ኡን በደንብ ማወቅ ነው። ከዛው ሌላ ታችኛው ላይ concatenate function የሚለው ነው። ስለዚህ ይሄ አሁን ለምሳሌ የዚህኛውን ላጥፋውና እስቲ ልስራው። ከዛ ይሄን ካለን በኋላ is equal to ብለን concatenate ብለን እናስገባለን። ይሄን ካስገባን በኋላ ይሄን እዚህ ጋር serial number እና name of employer እዚህ ጋር አለ። Name አለ፣ father name አለ፣ grandfather name አለ። ከዛው full name የሚለውን እዚህ ጋር ይሄ የተለያየ ቦታ ያለው ስም አንድ ላይ እንዲያመጣልን ማድረግ ነው ማለት ነው። ከዛ ይሄን እንደዚህ ካለን በኋላ ምን እናደርጋለን? ይሄን እናጥፋና እዚች ጋር ኦስማን የሚል አለ። እዚህ ጋር ኦስማን የሚል አለ። Is equal to ብለን concatenate ብለን ይሄን እናስገባለን። ከዛ ምን እናደርጋለን? ይሄን ቆጥረን እናስገባለን ማለት ነው። ይሄን ቆጥረን እናስገባለን። የመጀመሪያ name ነው። ስለዚህ name ያለበት E121 ላይ ነው። E121 comma ብለን ከዛ gap እንዲኖርልን ይሄን እንጠቀማለን። ከዛ አርቀን ይሄን እናስገባለን። Comma ብለን ከዛ F121 እንላለን። ከዛ ይሄን comma ብለን አሁንም gap እንዲያደርግልን ይሄን እንጠቀማለን። ከዛ gap አድርገን ይሄን እንደግመዋለን። ከዛ በኋላ G121 ብለን እናስገባለን ማለት ነው። ይሄን እናርቅና ከዛ ይሄን እንዘጋለን። Enter ስንል ያመጣልናል ማለት ነው። ለምሳሌ ይሄን concatenate ይሄ ስንት ነው ማለት ነው? E121 comma ይሄን እናርቅና ይሄን እናስገባለን ብለን ይሄን እናስገባለን። ከዛ comma F121 ብለን comma እናርቅና ይሄን እናስገባለን። ከዛ ይሄን ትንሽ ራቅ ካደረግን በኋላ እናስገባለን። Comma G121 ብለን ይሄን እንዘጋለን። ከዛ enter እንላለን። ይኸው አብዲ ኡስማን ሁሴን ብሎ አምጥቶልኛል ማለት ነው። ስለዚህ እዚህ ጋር ይዘን ወደ ታች እንስባለን ማለት ነው። ይኸው ሁሉንም አንድ ላይ አድርገው አስገብቶልኛል ማለት ነው። ስለዚህ concatenate ለዚህ ያገለግለናል ማለት ነው። ሌላ የመጨረሻ average እና sum ነው። ለምሳሌ ይሄን 22 እና 55 average ኡን ለማውጣት ከፈለገን እዚህ ጋር እንመጣለን። ለምሳሌ እዚህ ጋር እንመጣለን። እዚህ ጋር መጥተን average እንላለን። Is equal to ካለን በኋላ average እንላለን። ከዛ ይሄን select እናደርጋለን ማለት ነው። ከዛ እንዘጋለን። Insert ብንል 38 ነጥብ 5 ነው የሁለቱ average ብሎ ያስቀምጥልኛል ማለት ነው። ሌላው ደግሞ የመጨረሻ sum ነው። ከዛ sum ኡን እዚህ ጋር ማድረግ እንችላለን። Is equal to sum እንልና sum ብለን ካስገባን በኋላ ከዛ ይሄንን ሁለቱን አንድ ላይ አድርገን ይሄንን እንዘጋለን። ከዛ insert ስንል 77 ብሎ ያመጣልናል ማለት ነው። ስለዚህ እነዚህ ዘጠኝ top function ኖች ለዚህ ለዚህ ስለሚያገለግሉ ሁላችሁም ይሄን ቪዲዮ በሚገባ ተከታተሉና ተጠቀሙ እላችኋለሁ። ለዛሬ ሊያሳያችሁ የፈለግኩት ይህንን ይመስላል። ዳግም በሌላ ፕሮግራም እስከምንገናኝ ድረስ ሁላችሁም ደህና ሁኑልኝ። ቻው ቻው እላችኋለሁ። አመሰግናለሁ።